ለቀጫን ይባላሉ። በመስኖ ሙያ ተሰማርቼ እሰራለሁ። ምክንያቱም መሬቱ የኔ ሆኖ አበልተኛ ሌላ አስገብቼ ለጋራ እንሰራለን እና በመሬቱ በመስኖ ዙሪያ በምዞርበት ሰዓት ጥቅም አለሁ፣ በጣም ጥቅም አለሁ። እውነት ከመንግስት ስራ ይልቅ ይሄ ጥቅም እንዳለው ነው የተረዳሁት። ምክንያቱም 10 ሺ ብርና 12 ሺ ብር ወጪ አውጥተን ወደ 35 ሺ ብርና 40 ሺ ብር እንሸጣለን። ጥሩ ገበያ፣ ለምሳሌ ዘንድሮ ጥሩ ገበያ ነው። ሽንኩርት አሁን ታች ላይ ቆፍረን በዚህ ሰሞን ሸጥነ እስከ 10 ሺ ብር ባለ ሽጠናል። ትንሽ ናት መሬቱ የቆፈርናት፣ ግን ያለማ ነው። ለአንድ ሄክታር አንድ ቃዳ የጎደለው ነበረ። አንድ ጎመኑ ስለከሰረብን ግማሽ ሄክታር ነው። አንዱ ቃዳ ሽንኩርት በሰል ማለት ነው። አንዱ ቃዳ ደግሞ ቲማቲም ነው። በመጀመሪያ እንትን ተጠቅመንበታል። ሪፋ ሽጠን እስከ 8 ሺህ ብር ሽጠንበታል መጀመሪያ። ከዛም በኋላ ግን ያው ያየሽው ነው። አንድ ቃዳ ቲማቲም አለ፣ አንድ ቃዳ በሰል አለ። ቆንጆ ነው። አሁን በሰል እየሸጥን ነው። ቲማቲሙም ይኸው አብቧል። ቆንጆ ነው። ባለሙያዎች አሉ፣ ግብርናዎች ሙያ ያላቸው፣ እነሱም ይረዱን ቢሆን ቆንጆ ነበረ። በእርግጥ ከሪፋው ላይ ረድተውናል። መጥተው አይተው የሆነ በሽታ ተከስቶብን መድኃኒት ሰጠውና ድኖልናል። ከዛ በተረፈ አረሞ ማረም፣ ማጠጣት፣ መንከባከብ ነው እንጂ ያው የመድኃኒቱ ርጭት ነው መከራ። ከእንግዲህ በኋላ ግን እኔ የምጠቀመው ምንድን ነው? ከ1 ሄክታር በበላይ አልምቼ ማለት ነው 2-3 አመት ይበቃኛል አድርጌ ይህን ስራ ትቼ ወደ ሌላ መቀየር ብፈልግ መካዚን ብፈልግ ቡቲክ ነገር ማድረግ እችላለሁ። እንዲሁም ደግሞ ሌላ ወፍጮም ማድረግ እችላለሁ። አዎ፣ እንደዛ ማድረግ እችላለሁ እንጂ በመስኖ እኖራለሁ አይደለም። 3-4 አመት ተጠቅሜ በቃ ሌላ መለወጥ ነው የምፈልግ።
ስሜ ያው ቄስ ጳውሎስ ተገኘ እባላለሁ። እና ያው ልማት ዘንድሮ በተለይ አሁን ህዳር አካባቢ ላይ ዝናብ ስለነበረ ጥቅሙ ያው ትንሽ ቀነስ ያለ ነው እንጂ ጥቅም ነበረው ልማት እርግጥ። በዘንድሮ ግን ህዳር ላይ ዝናብ ስላለ ሶስት ጊዜ ነው የመታው በሰሉን ራሱ ሶስት ጊዜ ምታት መታው። ብቃየው በጣም ደስተኛ ነበረ። እስከ ጉልበት ምናምን አካባቢ ነው የነበር ዘንድሮ በተለይ በቅሎ ነበር እና ግን ያው መቶታን ያው በግማሽ ጥቅሙ ገበያ ላይ እንግዲህ እስካሁን 10 ነው ያለ፣ ለኪሎ 10 ነው ያለ፣ ደህና ነው። የሄክታር ግማሽ እስከ 70-80 ሺህ ብር መሸጥ ትችላለህ በ3 ወር ራሱ።
ስሜ ሙሉነህ ንጋቱ ነው የሚባለው። የምስራቅ ደንቢያ ወረዳ ግብርና ልማት ጽሕፈት ቤት የአትክልትና ፍራፍሬ የመስኖ ውሃ አጠቃቀም ቡድን መሪ ነኝ። በዞን ደረጃ እቅድ ወርዶልን እሱን በነባርና በአዲስ፣ በነባሩ ወደ 8567 ውስጥ አዲሱ 168 ሄክታር ነው። ቀሪው ግን አዲስ፣ I mean ነባር የመስኖ መሬቶችን እናለማለን። በጥቅሉ ወደ 8667 ሄክታር መሬት እናለማለን ብለን ግብ ወይም እቅድ አውርደን የተነሳ ነው። ከዚህ ውስጥ እንግዲህ የ cluster commodity ዎች አሉ ወይም ደግሞ commercial ይሄ ገበያ ተኮር የሆኑ የመስኖ ምርቶችን ለይተን agro ecology ውን መሰረት ባደረገ መልኩ እንደ ምስራቅ ደንቢያ ወረዳ ቀይ ሽንኩርት ወይም በሰል ሽንኩርቱ ማለት ነው፣ ነጭ ሽንኩርትና ድንችን፣ እነዚህ commercial ወይም የመስኖ commodity ሰብሎች ናቸው። እነዚህን እናለማለን ብለን አቅደን ወደ ስራ ገብተናል። በሁለቱም ዘርፍ ይሳተፋሉ ብለን ካሰብነው አርሶ አደሮች ወደ 17,888 አርሶ አደሮች በመስኖ ልማት በአሁኑ ደረጃ የተሳተፉ አንጻር እስካሁን የደረስንበት ማለት ነው 6723 ሄክታር መሬት በመደበኛም በ commodity ሰብሎችም የለማበት ሁኔታ አለ። በተለይ በቀይ ሽንኩርት፣ በነጭ ሽንኩርትና በድንች በአጠቃላይ 2142 ሄክታር መሬት ወደ ልማት ገብተዋል ነው እና በ6104 አርሶ አደሮች commodity ልማትን ሊያለሙ ችለዋል ነው። ሊቀንሱ የሚችሉ ተባዮችን፣ በሽታዎችን በመከላከል ምርትና ምርታማነት እናሳድጋለን ብለን አልመናል።